ያለቀሰ ይታያል አሁን። የነዳያኑ የዘንድሮ ዓመት ከሚሰራው ቪዲዮ ውስጥ አንደኛው ይሄ ይገባል። ያው በጣም አዝናለሁ። የሻረግ ማልቀስ በጣም አሳዝኖኛል።
የገዛት
ይሆናል። ደርብዬ ወደዚህ ቀረጻ ጨርሰው ወጡ። ከሳት አይገቡም እንዴ? ያችን የሊቀ ካህናት አሏት ናቸው ልጆች ሄዱ። እንዴት
ምስማሩ ላይ
ቢሄዱ በቃ ይቆፍራል ማለት
ኤፍሬም።
ያኮ ላሻለን ማርያም
ራሴ ሰርቼ ነው የማመጣው አላለም እንዴ?
12 ሰዓት ነው የማበላው አለ።
እዚሁ ነው የማድረው።
ታዲያ እኔማ እዚሁ ነው የምቆየው።
አልሄድም።
ግን ሽሮ ይዞ ቢመጣ ይሻላል። እኔ ሽሮ ነው ያማረኝ። ማርያም
መቼ ተፈቶ ነው ሽሮ ሽሮ የሚያምር?
ማርያም ሽሮ ነው ያማረኝ።
ሰራ ይሰራ እንዳይፈናጠርብኝ ብሎ ነው
ዳጌ ላግዝህ።
ነው።
ሁሉንም አይደል?
ለመርሻ ለቅኳል። እድሜ ማቱሳላ የእሷ እዛ ማቱሳላ አለች።
ሲገዛው ከዛ ወዲህ ወዲህ ስላለ ችግር የለውም።
ስንያው ሙት ቢሉኝ ራሱ ቶሎ አልሞትም። ስችት ሞትም ቴዲ።
አንተ ግን ጨካኝ ነህ። እንደዛ ታርደዋል።
በገመድ ይዘውት
አይደለም ሆነ ሄዷል እንጂ ትንሽ
ሄደም ስበሹ አይደል እንጂ ደግሞ ይሁ ደግሞ ማርያም ነው
ተጫጭሷል። ያ ቤት
ወይኔ ከወዲህ ሁኜ አንተ ወደ ታች አወርድ እሱ ዳማስ።
ግብረ ሕማማት የለም። እኔ ሂሳብ ስንገባ 50,000 ብር ደርሰናል።
ባለው በጀት ነው ዞሮ እስካለን ድረስ እሷኑ።
ከዚያም የነበሩ ሁሉም ሴቶች መጥተው በፊቱ ሰገዱ። በዚያም ጊዜ ንውጽውጽታና ታላቅ ዘንድ ያየው ከመላእክት አንዱ እነሆ ጌታችን የሞትን ስልጣኑን አጠፋው። የጭፍሮች አለቃም ከሎሌዎቹ አንዱን ጠርቶ የነገሥታት ዜና የተጻፈበትን ሰሌዳ መዝገብ ሄደህ አምጣ ብሎ አዘዘ። ባመጣለትም ጊዜ ያየውን ሁሉ ከእርሱ ጋር ያሉትንም የጭፍሮቹንና የአገልጋዮቹን ስም ባየው ጊዜ ምስክር ይሆን ዘንድ።
ምን ነካው ብዬ እዚህ
ዝናብ እየጣለ ነው።
ይኸው ከእሱ ጋር እንዲህ ዳር ዳር መሀል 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 መሀል።
አንተ አቡዬ እንደ ጎረና እንደዚህ አንተ።
ሰኪ።
ትንሽ
ተመስገን። ሁላችሁም አማትቡ። ሁላችሁም ክርስቲያን ናችሁ አይደል? አማትቡ። አትብ ገጼ ኩለዜ ባላከ መስቀል አትብ ገጼ ኩላከ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ። ለከ ሰይጣን ናፍቀከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ገንነከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ። ይምሐረነ ይሣሃለነ ይዕቀበነ ይትማኅፀነነ። በአምላክነቱ በጌትነቱ ያቀረበንን፣ በጌትነቱ የሰጠንን፣ በጌትነቱ ፈጣሪ ባርኮ ያቀረበንን እንድንባርክ። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ ማርያም ወኢያቄም አቡኪ ጸሎተ እግዝእትነ ማርያም ታዐብዮ ናሁ እምይእዜሰ ያስተበጽዑኒ ኩሉ እስመ ገብረ ሊተ ኃይለ ዐቢየ ወቅዱስ ስሙ ወሰአለኒ ወገብረ ኃይለ። ባርክኒ ቀድስኒ አንጽሕኒ ውዳሴሃ ለእግዝእትነ ማርያም ሰንበተ ክርስቲያን ቅድስት ተሰመይኪ ፍቅርተ ኦ ውእቱ አንቲ ውእቱ ዳግም እንተ
ተፈሥሒ ማርያም። ተፈሥሒ ማርያም።
እነሱ ይችላሉ።
ተፈሥሒ ማርያም በትረ አሮን ዘትዴሉ ለወድስዎ።
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪቱ ኢትዮጵያ ይኩን። ጸሎታ ለማርያም ወስእለታ ለደብረ ሳህል። ጸሎታ ለማርያም ወስእለታ ለአግብርታ ወለአእማታ ትኩነነ ወልታ። አልቦ ዘየዐብየነ ቡሩካን ያንጽሐነ እሳት ያሳጥበነ እምበረከትከ ወአምላክ ኪዳነ በጸሎተ ለማርያም ተማጸኑ ረድኤታቸውን፣ የለመኑ እምነታቸውን፣ የጸለዩ ጸሎታቸውን፣ የፈለጉ ጥያቄያቸውን እግዚአብሔር አምላክ ያሳካልን። አውደ ዓመቱ ይጠብቀን። ለዚህ ዓመት ያደረሰ አምላክ ለዛኛው ዓመት ደግሞ እንዲያደርሰን ፈቃዱ ይሁንልን። ጸሎታችንን፣ በረከታችንን፣ ትሩፋታችንን፣ ረድኤታችንን፣ ኅብስተ መናን ወይነ ቃናን እንዳያሳጣን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን አሜን። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ። ይረስየነ ርእሰ ኩሉ ዘሰማያት እግዚኦ መሐረነ ክርስቶስ አሎ ጊዜ። ስለ አማላጅቷ በእንተ ማርያም 12 ጊዜ። በእንተ ማርያም መሐረነ ክርስቶስ። በሐልዮ በገቢር በነቢብ ከስሕተት ከእውቀት አውቀን በድፍረት ሳናውቅ በስሕተት ከጽናት እስካሁን ሰዓት የሠራነውን ኃጢአት ይቅር እንዲለን ማይሰራ ኃጢአት እግዚአብሔር ይፍታ። መሐረነ ይሣሃለነ። እግዚአብሔር ይባርክልን።
ለቁም ነገር ያብቃችሁ። የያዛችሁ ቁም ነገር ይፈጽምላችሁ። ያልያዛችሁ ቁም ነገር ከእናንተ ጋር እግዚአብሔር ከእናንተ ይሁንላችሁ።
ሁሉንም አንጣ
ፈጣሪ አምላክ ፈጥሮ ያስቀመጠ
እሺ፣ ሰንበት ትምህርት ቤት ፕሮግራም እንዳትመሸን የአምላካችን ቅዱስ ፈቃድ ይሁንልን። አቡነ ዘበሰማያት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
በረታ።
ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። በክርስቶስ ክርስቲያን፣ በወልድ ውሉዳውያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች ባሰባሰበን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ልዑል አምላካችን በአራቱ ማዕዘናት በፈጠራቸው አንደበቶች ሁሉ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። እንግዲህ ፕሮግራማችን ምሳ በማብላት ተጀምሯል። ምናልባት በየጎን ያለን አባቶች እና እናቶች ለተወሰነ ደቂቃ ጆሮአችሁንና ልቦናችሁን እንድታወሱን በእግዚአብሔር ስም እንጠይቃለን። ምናልባት በየጎን ያው የመጨዋወት ነገሮች ሊኖሩ ስለሚችሉ ፕሮግራሙ ካለቀ በኋላ ፕሮግራማችን ሰፊ ስለሆነ በደንብ እንጨዋወታለን። ለአሁን ግን በዚህ በሰንበት ትምህርት ቤቱ የሚተላለፉ አስፈላጊ የሆኑ መልእክቶችም ሀሳቦችም ሊኖሩ ስለሚችሉ ሁላችንም እየተደማመጥን እንዲሆን ነው። ስለዚህ የምሳ መርሃ ግብራችን በዚሁ ተጠናቋል። አሁን ቀጣይ የሚሆነው መርሃ ግብራችን ደግሞ ልብስ የማልበስ ስርዓት ነው የሚሆነው። ይህንን ተከትሎ ለእናቶችም የተዘጋጀ ለአባቶችም እንዲሁም ደግሞ ለወንድሞችም የተዘጋጀ አልባሳት ስላለ እሱን ሰንበት ትምህርት ቤቱ የማልበስ ስነ ስርዓት ያካሄድልናል ማለት ነው። ስለዚህ እናቶችም አባቶችም ስንጠራችሁ በወንበሩ አዘጋጅተን እዚች እየመጣችሁ እየተባረካችሁ በአባታችን ያለውን ልብስ ትወስዳላችሁ ማለት ነው። ስለዚህ በዚያ ነው የምንጀምረው። ምናልባት ያልመጡ ወንድሞቻችን አባቶቻችን ካሉ ደግሞ እነሱን እየጠበቅን ያለውን እየቀመስን የምንቆይበት ፕሮግራም ስለሚኖር ልብሱ ስለተዘጋጀ ስንጠራችሁ እየመጣችሁ እየተባረካችሁ ልብሱን የመውሰድ እንትን ይኖራል ማለት ነው። ሌላው መልእክታችን ይህንን አሁን የነዳያን ማስፈሰክ ፕሮግራም በየዓመቱ ይሄ ሰንበት ትምህርት ቤት የደብሩ ሰንበት ትምህርት ቤት ያካሂዳል። አሁን በዘንድሮ ዓመት ደግሞ በእመቤታችን በደብረ ገነት በኩል ሰንበት ትምህርት ቤት ስላቋቋም ይሄንን አሁን እሁድን እኛ ይዘናል። ሐሙስ ደግሞ ማለት ነው። ሐሙስ እየሰማችሁ ነው አይደለ? ሐሙስ ምሳ ሰዓት ላይ ከ6 ሰዓት ጀምሮ ደግሞ የደብረ ገነት ሐመረ ኖህ ሰንበት ትምህርት ቤት በእመቤታችን በኩል ለእናንተ ፕሮግራም ስላዘጋጀ ሐሙስ ከ6 ሰዓት ተኩል ጀምራችሁ እዛ ትገኛላችሁ። ሁላችንም እንገኛለን ማለት ነው። አዎ ለዛሬ ይህንን እንትን እንላለን። መጋረጃ ለሳቸው የሚሆን ኩራ ለሳቸው ለእንግዳቸው ተባረኩ። ሂድ። አቅርቡ አቅርቡ፣ ከዛ አቅርቡ። ተባረክ ኤፍሬም። ሸምጋል ይሆናቸዋል አይደል? ይሄ ይሆናቸዋል። ተው ተው፣ እሱ ደህና ነው። ተባረክ። እሳቸው
በኋላ እንቀያየራለን። አሁን ቁጭ በሉ እዛው፣ በኋላ እንቀያየራለን። እዛው ትቀያየራላችሁ።
ተባረክ። እዚህ ተባረክ።
እዛው በተቀመጡበት ያዙ። በኋላ እንጨምርላቸዋለን።
የለም ሌላ የሚመጡ ካለ ሱሪ
የኔታ ጥጌን አስገቡት። መምህራኖቹን አስገቡት። ቴዲ ቴዲ
መምህሮቹን ያስገባል።
ኑ በላቸው።
ቆይ ቆይ፣
እሺ፣ እሳቸው ሸሚዝ የለም። እሳቸውን ጥራልኝ። ያው
ለዚህ ለቄስ ደህና ሱሪ ስጥልኝማ እባክህ።
ቄሴ።
ቄሴ ነህ።
አዎ፣ ልቀቅ ልቀቅ።
ተባ ይሄ እንደው እሺ፣ ወደ እናቶች፣ ከሴቶች።
የሴቶች ሴቶች ከሴቶች ጀምር። ለመነኩሴ የለም።
ስጣችሁ የሆነ ያለውን ነገር ዝም ብለህ
አንጣ ቆይ አንጣ።
ስጥ ለእሳቸው፣ ለአባታችን ስጥ መጀመሪያ ተላላ እሳቸውን ያቆም ነው።
ለመነኮሳቶች መረጥ ያረቃጣል።
ሸከመኝ እኮ።
ምንድን ነው?
በዚህ በኩል ነው ደህና እንካ ሄጄ ላይ ያለ
ጸሐፊ ትእዛዝ፣ አቀናባሪ። ስጥ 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 ለሰብለ።
አራጌ ቁጭ በል። ዮሴፍ በቅደም ተከተል አስነሳ።
ኑ በላቸው። ተሳለኝ ይኸው ተሳለኝ።
እንቺ ይኸው እኛ አያትሽን ጨምረሽ እንቺ ይኸው እስከ እናትሽ እስከ ፋጤ።
ኑ በላቸው።
እ የማይጣፍ የለም። ኧረ ተው አራጌ ተው ቁጭ በል። አስተባባሪ አለ።
እኮ ነው።
ለማይጣይቱ የሚሆን የለም። ለማይጣይቱ
እህል ትብላ ትብላ በል በቃ አሁን በቁም ሰጠት ይቀመጡ እሳቸው። አባ የኔታ በቃ አረፍ በሉ አረፍ በሉ። ዝም ብለን በእንትን ባለው እንሰጣቸዋለን። ጋሻው ጋሻው ናስ ነጠላውን እና የመጣው
ሁለት ነው። የአባ በትር በጣም እየወቀሱ ነበር በባለፈው።
ሻንጣላቸው ሂድ ሶስት ለሶስቱ አንጣና በአንድ ላይ እንድንሰጥ። እሺ ለየኔታ ደግሞ እሳቸው መጡና ይሰጡልናል። መምህር ገብረ ማርያም ይምጡ ወደዚህ። እሺ የመጀመሪያውን እንትን የሚወስዱልን በዚህ በደብራችን ያሉ ታላቅ አባት አገልጋይ አባት ናቸው። አባ በትሩ ይሆናሉ። አባ በትሩ ወደዚህም ነጠላዋን ነጠላዋን እሺ።
ይቺ መስለኝ።
እሺ። ለእሳቸው ሰጥና ቀጣይ ደግሞ ወደ እናንተ እመጣለሁ ማለት ነው። ሀሳብ ትሰጣላችሁ ማለት ነው። ስለዚህ በተራ ነው የሚሆነው። ሀሳባችሁን ያው ስለማንገድብ እናንተም ሀሳብ አስተያየት ትሰጣላችሁ። አባቶቻችንን እናስቀድምና ያለውን ወቅታዊ የሆነውን ነገር ለእኛ የሚመክሩን ምክር ስለሚኖር እስኪ የኔታ ይምጡ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ መምህራን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ምእመናኑ ምእመናት፣ በዚህ የተሰበሰባችሁ ሁሉ የክርስቶስ ቤተሰቦች እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ሁላችንንም ሰብስቦ በዚህ ቦታ ሁላችንን እንዳደረገን ክርስቶስ ስሙ የተባረከና የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። አይሰማም? እኔ እንኳን እንግዲህ እዚህ ያደረሰን የሱባኤውን የጾሙን ወራት አሳልፎ አሁን ትንሣኤውን ያሳየን ክርስቶስ በቸርነቱ በምሕረቱ ነውና እግዚአብሔርን እያመሰገን ለተደረገልን ነገር ሁሉ ደግሞ ያደረጉልንንም ደግሞ ማመስገን የኛ ኃላፊነትና ግዴታ ነው። ስለዚህ እግዚአብሔርን ቢኖር በሰዎች ላይ አድሮ ስራን ይሰራል። እንግዲህ በዚህ ደብር ባሉ አገልጋዮች ላይ ባሉ ሰንበት ትምህርት ቤት ወጣቶች ላይ አድሮ በየዓመቱ እንደምታዩት ልክ ካላችሁበት ሰብስቦ ምግብ ብቻ ሳይሆን ሆዳችሁን ለአሁኑ ጠግባችሁ የሚርባችሁን ብቻ ሳይሆን ነገም ፀሐይም ውርጭም እንዳይመታችሁ ልብስም ጭምር ሁሌም እያደረገ ነውና ያለው እሱን እያመሰገንኩ ያለኝ አስተያየትም ሆነ ሀሳብ በዚህ በጠባብ ሰዓት በጭንቅ ሰዓት ሁላችንም ችግር ላይ እንዳለን እናውቃለን። መቼም ሁሉም ሰው በክርስቶስ አንድ እንደሆነ እናንተ ደግሞ ማመን ያስፈልጋችኋል። ሁሉም ሰው በክርስቶስ ስንት ነው አልኳችሁ? አንድ ነው። የሁሉም በየጊዜው የሚቀመጥበት መቀመጫ፣ ለጊዜው የሚኖርበት ቤት፣ ለጊዜው ያለበት ስፍራና ለጊዜው የሚኖረው አኗኗር ይለየው ካልሆነ በቀር በኋላ ግን በክርስቶስ አንተ አጭር፣ አንተ ረዝም፣ አንተ ባለጸጋ፣ አንተ ድሃ፣ አንተ ካህን፣ አንተ ዲያቆን የለም። ስለዚህ ሁላችንም በክርስቶስ አንድ ስንሆን ሁላችሁም አንድ የማስተላልፈውም ሆነ የማቀርበው ሀሳብ ሁሉም በዚህ ወጥተው ወርደው ተጨንቀው ተጠበው አባቶቻችን ካህናት ልክ አባቶቻችን ምዕመናን በየመንገዱ ያሉትን ሁሉንም ሰብስበን የትንሣኤ በዓልን እንግዲህ በዓልን ለማክበር ሁሌም እንደምንሰማው በዚህ ሁኔታ በዓልን ማክበር ታላቅ ጸጋ ነው። ከእናንተ ጋር ተሰብስቦ ሁሉም በየቤቱ የራሱን ያደርጋል። ግን ይህን ለየት የሚያደርገው እናንተን ካላችሁበት ሰብስቦ የሚጠይቃችሁ፣ የሚረዳችሁ፣ የት ናችሁ የሚላችሁ ሰው ሳይኖር እነዚህ ወጣቶች ግን የቤተ ክርስቲያንን ሕግና ስርዓት የሃይማኖትንም ስርዓት ሁሌም እንደምትሰሙትና እንደምታዩት በዓል በቀረበ ቁጥር ያጡትን የምንዘክርበት ካጡት ጋር የምናከብርበት ይላል ሁሉም ሰው በየሚዲያውም ሆነ በያገኘው አጋጣሚ ማለት ነው። ያደርገዋል ወይ? ያው የራሱ ሀሳብ ነው። ከዛ ለየት ብሎ የሚያደርጉት ግን ወንድሞቻችን በተግባር በወሬ ሳይሆን በተግባር እያየ ነው። አሁን ይህን አዳራሽ በመስራት ላይ በጭንቅ በሌት ቀን ያላቸውን ወጪ አድርገው በመጨነቅ ላይ ሆነው እያለ ግን አባቶቻችን እናቶቻችን ይበልጣሉ። ከዚህ አዳራሽ እነሱ ይበልጣሉ። ከዚህ አዳራሽ ደግሞ እነሱ ውብ ናቸውና እነሱን ማስቀደም አለብን። አዳራሹ ምንም እንኳ ቢያጨናንቀን ያለንን ነገር ተጠቅመን የራሳችንን በጀት ዘግተን እነሱን ደስ ማሰኘት አለብን በትንሣኤው ብለው ይህን ከየትም ብለው ፈልገው አቅርበዋል። አያችሁ፣ እናንተ ደግሞ ይህ ጎደለኝ፣ መቼም ሰው ሰጥቶ እኮ የሰውን ሀሳብ ላይ ሞላ ይችላል። ግን ለጊዜው ደግሞ ጎደሎውን ይሞላል። የመጨረሻ ሀሳባችንን የመጨረሻው ምኞታችን ሙሉ በሙሉ ላይ ይስተካከል ይችላል። እናንተም ደግሞ ስታስቡ በዚህ ጭንቅ ላይ እያሉ ለእኛ ይሄን ያህል አደረጉ፣ በዚህ ጭንቅ ላይ እያሉ ይህ ከዚህ አዳራሹ ያው ይሄን ያህል ወጪ እየጠየቀ ያላቸውን የግላቸውን በጀት ዘግተው ይሄን አድርገዋል። አያችሁ፣ ከዚህ እናንተን አስቀድመዋል ማለት ነው። መሆንም ያለበት ይህ ስለሆነ አንደኛ እናንተ የምትይዙት የተደረገላችሁን ነገር የቀራችሁን ሳይሆን ማሰብ ያለባችሁ የተደረገላችሁን ነው ማመስገን ያለባችሁ። እየተግባባን ነዋ። የተደረገላችሁን ስታመሰግኑ ያጣችሁትን ወይንም ያልተደረገላችሁን ነገር ታገኙታላችሁ። አሁን ይሄ ቀርቶኛል፣ ይሄ ሞልቶኛል የምንለው ነገር የለም። ምክንያቱም የተደረገው ነገር እነሱ በጀታቸውን ዘግተው ልክ አቅማቸውን አጨናንቀው ነው ያደረጉት። ስለዚህ ይህንንም ግንዛቤ መውሰድ ይገባቸዋል። ስለዚህ ይህን እያሰባችሁ ለነሱ ደግሞ የበለጠ ብርታት እንዲሆን የእናንተ ጸሎት ያስፈልጋል። የእናንተ ጸሎት፣ የእናንተ ምርቃን ያስፈልጋል። ሁሌም በቃ በሚዲያም እንደምሰማው መቄዶንያ እያለ የአረጋውያን መጦሪያ እያለ እየተባለ እንደሚታየው ይህም ከዛ ምንም አይለይም። አያችሁ፣ በበዓል ይህንን ሰብስቦ ከእናንተ ጋር ይህን በረከት ማድረግ ምን ያህል መታደል እንደሆነ እናንተም ደግሞ የነሱን ጭንቅና የነሱን ድካም ተረድታችሁ ለነሱ ጸሎት ማድረግ ይሄ ለእናንተ ነው ለእናንተ። ስለዚህ የተደረገላችሁን እያመሰገናችሁ ያጣችሁትን ለማግኘት የተደረገላችሁ ማመስገን፣ ለተደረገላችሁ መመረቅ፣ ለተደረገላችሁ ደግሞ ማመስገን ያስፈልጋችኋልና። በተረፈ ለእነሱ ደግሞ የማስተላልፈው መልእክት እግዚአብሔር አምላክ መርጦና አክብሮ አንደኛ ቦታውን ትልቅ እንዲሆን፣ አያችሁ፣ የእነሱ ተጋድሎ የሰንበት ትምህርት ቤቱ ትልቅነት የቦታውን ትልቅነት ያስመሰክራል። ስለዚህ ብዙ ሰዎች የሚጠለሉት ከትልቅ ዛፍ ስር ነው። ስለዚህ ከትልቅ ቦታ ስር ብዙ ሰዎች ይሰበሰባሉ። እንደዚህ ያሉ አገልጋዮች ይወጣሉና እነሱንም እስከ መጨረሻ ድረስ እግዚአብሔር መልካም እድሜን፣ በጎ አስተሳሰብን፣ መልካም ስራን በእነሱ ላይ አሳድሮ እስከ መጨረሻ ድረስ የጸኑ እንዲሆን እግዚአብሔር ይፍቀድላቸው። ይህ ነገር በጣም ታላቅ ነውና እኔ ያለኝ ሀሳብ ይህ ነው። እናንተም ያላችሁን በጀት ዘግታችሁ ተጨንቃችሁ ተጠባችሁ ይህን አድርጋችኋል። አሁንም ደከመኝ ታከተኝ ሳትሉ ከዓመት ወደ ዓመት እየጨመራችሁ እየቀነሳችሁ ሳይሆን እየጨመራችሁ መሄድ አለባችሁ። ለምን ያላችሁን እየዘጋችሁ በቃ ያላችሁን ኃይል እየተጠቀማችሁ እየጨመራችሁ ሀሳባችሁን ወይንም በጀታችሁን እየጨመራችሁ ሁሉንም ነገር ከዓመት ወደ ዓመት ለውጥ እያመጣችሁ መሄድ አለባችሁና አሁንም የበለጠ ስራ እንዲሰሩ እግዚአብሔር ከእናንተ ጋር ይሁን። የበለጠ ስራ አሁንም ይህ ብቻ ሳይሆን ግን ሙሉ ያላችሁን ይሄ ለእናንተ ነው፣ ለሰንበት ትምህርት ቤቱ ነው። መቼም ሰውን ትልቅ የሚያደርገው አስተሳሰቡ እንጂ እድሜው ወይም የሰውነት ግዙፍነቱ አይደለም። ሰውን ትልቅ ተብሎ የሚያጠራው ማለት ነው። ግን ስለዚህ ይህን ሰንበት ትምህርት ቤት አሁንም ቢሆን ለወደፊትም ቢሆን ቋሚ የሆነ እኔ የግሌ ሀሳብ ነው፣ የእናንተም ሀሳብ ቢሆን ወይንም ለእናንተ የቤት ስራ ብታስቡት የተለያየ ስፖንሰር ብትፈልጉ ብዬ የማስበው ሙሉ በሙሉ የተለየ አካሄድ ሄዳችሁ ቋሚ የሆነ የአረጋውያን መጦሪያ ወይንም ሙሉ እነሱ ጋር ተወያይታችሁ ከእነሱ ጋርም የተለያየ ገቢ ሊኖር ይችላል። የተለያየ ሁሌ መንገድ ላይ ቁጭ ሲሉ 5 ሳንቲም መጣሉ እነሱን ለውጥ አያመጣም። ይሄ እርግጠኛ ነው። ግን ቦታውንም እናንተንም ትልቅ የሚያደርግ ስራ ለመስራት ሙሉ ተወያይታችሁ ከእነሱ ጋርም ምን አላችሁ፣ የት ላይ ናችሁ ብላችሁ መነሻችሁ የት ነው፣ እዚህ መንገድ ላይ እዚህ ልክ የተሰባሰባችሁት ከየት ተነስታችሁ ነው ብላችሁ እነሱን አወያይታችሁ እነሱ ጋር ካለው ከእናንተም ጋር ካለው ለምን ከእነሱም ጋር የሆነ ነገር ይኖራል ብዬ ስለማስብ ነው። እየተግባባን ነው። እናንተም እየሰማችሁ ነዋ። ሙሉ ከእናንተም ያላችሁን ከእነሱም ያላቸውን አድርጎ ሁሌም የምትጦሩበትና አቅማችሁ ሲደክም ልክ እናንተ የምትንከባከቡበት ነገር ተሰርቶ ቋሚ የሆነ ነገር ቢሰራላችሁ መልካም ነው አይደለም? መልካም ነዋ። ስለዚህ ለዛ ደግሞ የእናንተ አስተዋጽኦ አለው። እናንተ ያላችሁን ይህን ስታስቡ ሐዋርያቶችም ሲከተሉ ሙሉ ምዕመናን ያላቸውን ንብረት ለሐዋርያቶች ያስረክቡ ነበር። ያላቸውን መሬትም ሆነ ቤትም ሆነ ገንዘብም ሆነ እኔ ጧሪ ቀባሪ የለኝም እንኩ ንብረቴን እናንተ ጥሩኝ ብላችሁ ማስረከብ ያላችሁን ይህን ስራ ብትሰሩ እናንተ ሁሌም 5 ሳንቲም 10 ሳንቲም ከመለመን ትወጣላችሁ ብዬ አስባለሁ። ስለዚህ እየተደማመጥ ስለዚህ የመጨረሻው ሀሳብ ይሄ ነው። እናንተም ያላችሁን ሀሳብ ሁሌም ሁሌም እንደዚህ ቋሚ የሆነ ነገር ተሰርቶላችሁ ቋሚ ሁናችሁ የምትጠይቁትን እየጠየቃችሁ ከእናንተ ያለውን ለነሱ ብትሰጧቸው ከነሱ ያለውን ኃይል ለእናንተ ቢሰጡ ቋሚ የሆነ ነገር ተሰርቶላችሁ ትኖራላችሁ ብዬ አስባለሁ። ለምን ደክማችሁ ጉልበት ይደክማል፣ መንገድ ላይ ወድቃችሁ ትቀራላችሁ። ያኔ ግን እነሱም እንዳይቸገሩ ከአሁኑ ተመካክራችሁ እናንተም ያላችሁን ለነሱ በግልጽ እነሱም ያላቸውን አድርገው ቋሚ የሆነ ነገር ቢሰራ ጠለቅ ያለ ከሚፈልገው አካል ጋር ተወያይታችሁ ይህን ብትሰሩ የሚለው የኔ የግሌ ሀሳብ ጭምር ነው። እግዚአብሔር ይስጥልኝ።
እሺ፣ ለአባታችን በድጋሜ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን፣ የአገልግሎት ዘመናቸውን ይባርክልን፣ ፍጻሜያቸውን ያሳምርልን። እሺ፣ አሁንም ያው አባቶች ናቸው ሀሳብ የሚሰጡን። ከዚያም በኋላ ወደ እናንተ ስለሆነ ምን ሄደው አሁን ደግሞ ሀሳብ የሚሰጡን የደብራችን የስብከተ ወንጌል ኃላፊ የሆኑት መምህር ሰይፈ ናቸው። እሳቸው የተወሰነ ሀሳብ ይሰጡንና እንደዚሁ ደግሞ ወደ ቀጣዮች አባቶቻችን እናልፋለን ማለት ነው። እናንተ ሀሳብ ሲሰጥ ግን አዳምጡ። ለእናንተም የሚሆን ለእኛም የሚጠቅም ነገር ስለሆነ አሁን ቀጣይ ለምንሰራው ስራ የሚጠቅም ነገርም ስለሆነ እኛና እናንተ ማድመጥ ይጠበቅብናልና ሀሳቦችን ሁላችንም ሳንረባበሽ በጸጥታ ሆነን እናዳምጥ።
ስለተፈቀደልኝ እግዚአብሔር አመሰግናለሁ። በእግዚአብሔር ስም ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንኳን ለዚህ ለተቀደሰችው ዕለት እግዚአብሔር አምላካችን አደረሰን አደረሳችሁ። አዎ እንግዲህ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሳው ንትሐሠይ ባቲ፣ ይህች ዕለት እግዚአብሔር የባረካት ቀን ናት። በዚች ዕለት እንድንደሰትባት እግዚአብሔር ይችን ዕለት ፈጥሯታል ብሎ ነቢየ እግዚአብሔር ቅዱስ ዳዊት አስቀምጦታል በመዝሙር 117 ቁጥር 24 ላይ ማለት ነው። ይህች ዕለት ምን የምንልባት ናት? የምንደሰትባት ዕለት ናት ማለት ነው። እግዚአብሔር አምላክ ለዚች ዕለት እንኳን አደረሰን አደረሳችሁ። አዎ እንግዲህ ትልቁ ነገር እግዚአብሔር አምላክ ለኛ ሕይወቱን መስዋዕት አድርጎ ለኛ ሞቶ ለኛ ተሰቅሎ ለኛ ተገርፎ ብዙም መከራ ለኛ ተቀብሎ ለዚች ዕለት ያደረሰን እሱ ነው። ማን ነው? እግዚአብሔር ማለት ነው። ስለዚህ እግዚአብሔር ባለጸጋ አይልም፣ እግዚአብሔር ድሃ አይልም፣ እግዚአብሔር አጭር፣ ረጅም፣ ወፍራም፣ ቀጭን አይልም። እግዚአብሔር ሲፈጥር ሁሉን እንደየስራው ፈጥሮታል አይደለ? አዎ ሁሉን እንደየስራው ፈጥሮታል። እግዚአብሔር ሁሉን ይፈልጋል። ስለዚህ እግዚአብሔር አምላክ በዚህ ዕለት ደግሞ እናንተ የምትደሰቱበት በእውነቱ እኔ ይሄንን የሰንበት ትምህርት ቤት የማመሰግነው ትልቁ ነገር በዚህ ዕለት በቤቱ የሚውልበት ቤት አለው፣ ንብረት አለው፣ ሀብት አለው፣ ገንዘብ አለው። እንደማንኛውም ሰው በቤቱ ይውላል። ግን ይህንን እናንተን የመሰለ ችግረኞች ሰብስቦ የሚረዳበት ቀን ስለሆነ እግዚአብሔር የመረጠው ቀን ስለሆነ እንደው በትልቁ እግዚአብሔርን እንድታመሰግኑልኝ ጠይቃለሁ። እስኪ እግዚአብሔርን አመስግኑላቸው። አዎ አዎ። ምክንያቱም አያቸው ሰዎች ሁሉ ሀብታሞች ሁሉ በየቤታቸው ተካተው የፈለጋቸውን እየበሉ፣ እሺ እንደማመጥ፣ እሺ ሀብታሞች ሁሉ በከተማው ያሉ ባለ ሀብቶች ባለ ንብረቶች በቤታቸው የፈለጋቸውን እየበሉ የፈለጋቸውን እየጠጡ ነው የተቀመጡት አይደል? ከኛ ጋር አልዋሉም አይደል? ይህ የሰንበት ትምህርት ቤት አባላት ግን ከኛ ጋር ውሏል አልዋለም? ውሏል። አዎ። ስለዚህ እግዚአብሔር ስለመረጠውና ስለቀደሰው ከነዳያን ጋር ከችግረኛ ጋር ብንውል እኛ በረከት እናገኛለን ብለው ነው። እና የመጽሐፍ ቅዱስን ቃል ለመፈጸም ነው። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለት እኪት ያድኅኖ እግዚአብሔር፣ እግዚአብሔር ያዕቅቦ ወያሐይዎ ወያበጽሖ ዲበ ምድር ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 41 ቁጥር 1 ጀምሮ ስንመለከት ማለት ነው። አዎ ለነዳያንና ለምስኪን የሚረዳ ብፁዕ ነው አለ እግዚአብሔር አምላክ። ለችግረኛ ሰው የሚረዳ ብፁዕ ነው፣ ምስጉን ነው። እምዕለት እኪት ያድኅኖ እግዚአብሔር፣ እግዚአብሔር ከክፉ ቀን መከራ ያድነዋል አለ። ከክፉ ችግር ያድነዋል፣ ከክፉ መከራ ይሰውረዋል። አዎ እምዕለት እኪት ያድኅኖ እግዚአብሔር ወያበጽሖ ዲበ ምድር ይላል። በምድርም ላይ ሲቆይ ይጠብቀዋል ይላል። ያ መልካም ስራው በምድር ላይ ይጠብቀዋል፣ ከምንም ነገር ሁሉ ይጠብቀዋል አለ። ስለዚህ ይህን ያደረጉ ወንድሞቻችን እግዚአብሔር ይጠብቃቸው። አዎ ምንም መከራ እንዳያሳያቸው እግዚአብሔር ይጠብቃቸው። ስለዚህ ዛሬ ያስታወሷችሁ ማናቸው? የሰንበት ትምህርት ቤት ዘማሪያን አባላቱ በሙሉ ማለት ነው፣ ከእናንተ ጋር የዋሉ። ዛሬ ምናልባት አንሰው ብታዩዋቸው ምናልባት እንግዲህ በተወካይም ሊሆን ይችላል። ከእናንተ ጋር ያው የሰንበት ትምህርት ቤት ዘማሪያን ማን ነው ኃላፊው አለ፣ ሌሎች ወንድሞች አሉ። ከእናንተ ጋር ከነሱ ጋር ብንውል ደስ ይለናል ብለው ነው ይህን ቀን የመረጡት። አያችሁ? አዎ። ስለዚህ እነኚህ ሰዎች እግዚአብሔር አምላካችን ምኞታቸውን ያስፈጽምልን፣ ሀሳባቸውን ያስፈጽምልን። ሌላውም አይደለም ሊቃውንቱን ጠርተዋል፣ ደቀ መዛሙርቱን ጠርተዋል፣ ዲያቆናቱን ጠርተዋል፣ መምህራኑን ጠርተዋል። ያልጠሩት ነገር የለም። የደብሩ አገልጋይ በሙሉ ከሊቅ እስከ ደቂቅ ጠርተው ነበረ። እዚህ ግብዣ ላይ ግን እሺ፣ አይ እንጠባበቅ። አዎ እዚህ ግብዣ ላይ ግን የተገኙት ጥቂቶች ናቸው አይደለም? በጥቅሉ ጥቂቶች ናቸው የተገኙት። ያልጠሩት ሰው የለም፣ ያልጠሩት ሊቃውንት የለም፣ ያልጠሩት ደቀ መዛሙርት የለም፣ ያልጠሩት አባቶች፣ ካህናት፣ ዲያቆናት ያልጠሩት የለም። እዚህ ግን የተገኙት ጥቂቶች ናቸው። ከመምህራን ከሊቃውንትም ከካህናትም ከሁሉም ተገኝተዋል፣ ያው ቢያንሱም ማለት ነው። ስለዚህ እግዚአብሔር አምላክ ነዳያንንም ዲያቆናትንም በዚህ አገልጋይ የነበሩት ካህናትን በጥቅሉ ከሊቅ እስከ ደቂቅ ያሉትን ጠርተዋል። የተገኙ ጥቂቶች ናቸው። እግዚአብሔርም ሲጠራ ብዙዎችን ጠርቷል። የተገኙ ግን ምንድን ናቸው? ጥቂቶች ናቸው ይላል። ስለዚህ እንደ እግዚአብሔር ጥሪ እነሱ ጠርተዋል። እግዚአብሔር አምላካችን እንደው ለነሱ ሰፋ ያለ እንትን ምስጋና ስጡልኝ። አሁንም አዎ ይበቃል። ከዚህ በኋላ አዎ ከዚህ በኋላ ወደ እናንተ ነው የምመጣው። ወደ እናንተ እንዴት ትመጣለህ ብትሉኝ፣ እናንተ እንግዲህ ችግረኞች ናችሁ፣ ነዳያን ናችሁ። ምናልባት ጤና ሳይኖራችሁ ሰርታችሁ ማትበሉ ናችሁ። ጉልበት ሳይኖራችሁ ሰርታችሁ ማትበሉ ናችሁ። በቃ በጥቅሉ ሰርታችሁ የማትውሉ ሰርታችሁ የማታድሩ ስለሆናችሁ እናንተ ለመጎብኘት ነው ይሄ ሁሉ የተደረገው። ስለዚህ እናንተ ደግሞ በጣም ሰውን አክባሪ መሆን አለባችሁ።
ምን አልኳችሁ? አሁን ሰውን አክባሪ እግዚአብሔርን ፈሪ መሆን አለባችሁ። ጠጥታችሁ ሰክራችሁ የትም ቦታ መውደቅ የለባችሁም። አለባችሁ? ይገባል። ከዚህ እንደው ሰንበት ትምህርት ቤቱን ተውት፣ ሌላውንም ተውት። ህዝበ ክርስቲያኑ ለእናንተ ይሰጣል አይደል? እጁ ሰፊ ነው። እናንተ ግን በዛ በምታገኙት ሳንቲም ጠጥታችሁ ሰክራችሁ ወድቃችሁ ከተገኛችሁ እናንተ ሳትሆኑ ቤተክርስቲያን ታዝናለች። አያችሁ፣ በእናንተ ስለዚህ ቤተክርስቲያንም ትወቀሳለች። አሁን አደራ የምለው ትልቁ መልእክቴ ምንድን ነው? ማንኛችሁም እዚህ ቦታ የተገኛችሁ ያላቅማችሁ ጠጥታችሁ ሰክራችሁ የትም ቦታ እንዳትገኙ። እሺ። ሌላው እንግዲህ እግዚአብሔርን የምታከብሩት እናንተ በምንድን ነው? በአቅማችሁ ልክ መብላት፣ በአቅማችሁ ልክ መጠጣት፣ ሰው የሚላችሁን ነገር መስማት። ከሰከራችሁ ከአቅም በላይ ከሆናችሁ ደግሞ እንዲህ ያለ ጭቅጭቅ ይመጣል። ሲያስተምሯችሁ አትመቹም። አይምሯችሁ ሌላ ቦታ ነው ያለው። ስለዚህ እናንተ በልኩ መጠጣት ነው የሚያስፈልጋችሁ። ከምትበሉት በላይ መጠጣት የለባችሁ። ከምትበሉት በታች ነው መጠጣት ያለባችሁ። ስለዚህ አደራ የምላችሁ የትም ቦታ አዲስ አበባም ሂዱ፣ የትም ቦታ ሂዱ፣ የትም ቦታ ሂዱ፣ ነዳያን ነዳያን ናቸው። የእግዚአብሔርን ቃል ይሰማሉ። አትስከሩ ሲባሉ አይሰክሩም። እናንተ ግን መስከር አለባችሁ? አዎ፣ አይቻልም። እግዚአብሔር ያዝናል። ስለዚህ በልካችሁ መጠጣት ነው የሚያስፈልጋችሁ። በልካችሁ መብላት ነው የሚያስፈልጋችሁ። እግዚአብሔር አምላክ ይህንን ፕሮግራም እንዲህ አድርገው ሰፋ አድርገው በእናንተ ምክንያት ላደረጉ ወንድሞች እህቶች ጤናውን፣ ሀብቱን፣ ገንዘቡን፣ ምኞታቸውን እግዚአብሔር ያስፈጽምልን። እግዚአብሔር ይስጥልን። ይችል ለማለት ያክል ነው።
ለአባታችን በድጋሚ ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን፣ የአገልግሎት ዘመናቸውን ይባርክልን። ምናልባት ሀሳብ ለመስጠት የቸኮላችሁ አባቶች ያላችሁ ትመስሉኛላችሁ እና ጊዜው ሰፊ ስለሆነ የተሰማችሁን ሀሳብ የምትሰጡትን ነገር ካለ ትሰጡናላችሁ፣ ወደ እናንተ ስለምንመጣ ማለት ነው። ስለዚህ አሁን ከአባቶች የሚቀሩን አንድ አባት ብቻ ናቸው። እሳቸው ሀሳብ ከሰጡን በኋላ ወደ እናንተ ነው የምናልፈው። እናንተም ለእኛ ሀሳብ ትሰጡናላችሁ፣ እኛም ደግሞ ለእናንተ ሀሳብ መገነባባት ስለሚሆን እንደዚሁ አሁን እንደ ማድመጣችሁ ይችን አባታችንን የደብራችን ያቋቋም መምህር ናቸው፣ የኔታ መምህር ጽጌ። በመጨረሻ ያለውን ነገር ሁሉን ነገር ካጠቃለሉልን በኋላ ወደ እናንተ እመጣለሁ ማለት ነው። ስለዚህ አባታችን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አሜን። አምላካችን እግዚአብሔር አምላክ ለዚህ ጊዜና ለዚህ ሰዓት ያደረሰን ክብር ምስጋና ይግባው። እንግዲህ የሰንበት ትምህርት አባቶች፣ መምህራን፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤቶች አባላት፣ መዘምራን፣ እንዲሁም ማህበረ ቅዱሳን አባላትም እንዲሁም ለዕለቱ እንግዳ የተጋበዛችሁ እንግዶች እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ? አሜን። የኃያሉ እግዚአብሔር አምላካችን ስሙ በሰማይ በመላእክት በምድር በደቂቀ አዳም የተመሰገነ ይሁንና እንግዲህ መሰባሰባችን ምክንያት አለው። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ ስለ አባቶችሽ ፈንታ ልጆች ተወለዱልሽ። እንግዲህ የቤተ ክርስቲያን አባቶች ብዙ ናቸው። ከአበው በሕገ ልቡና ከሚመሩት ጀምሮ ከዚያም ከነቢያት፣ ከመሳፍንት፣ ከዘመነ ሐዋርያት፣ ከሊቃውንት አሁን ወዳለንበት ቤተ ክርስቲያን ተሸጋግራለች። ይህም የሆነው እግዚአብሔር አምላክ ኢየኀድጋ ለሀገር ዘእንበለ አሐዱ ኄር እንደተባለው እግዚአብሔር ምድርን ያለ ሰው አይተዋትም። እንግዲህ ዛሬ የትንሣኤ በዓል ነው። ወንድሞቻችን እህቶቻችን ሰፋ ባለ ነገር አስደስተውናል። ከገንዘቡ ባለፈ ጉልበታቸው አሁን ሁላችን እየበላን እየጠጣን እዚህ እንቅልፍ ራሱ እንትን እያላቸው እነሱ የሰነበቱበት ሰሞኑን ታውቁታላችሁ። እንዲህ አድርገው እየመገቡ እያጠጡን እያስተማሩን ላረፈዱት ለወንድሞቻችን ለእህቶቻችን እግዚአብሔር እድሜና ጤና ሰጥቶ ፍጻሜውን አሳምሮ የመንግስት ወራሾች እንዲያደርግልን ፈቃድ ይሆንልን። እንግዲህ አይታችሁታል። ሰሞኑን የሰነበት ነው። ትንሽ ቤተክርስቲያኗ እንትኗም ባህሏም ስርዓቷም ከበድ ያለ ነበረ። እቺ ሌሊቷም እንግዲህ ቁመው ነው ያደሩት። አስቀድሰው በጎን እዚህ እየሰሩ ግማሾቻቸው እዛ እየሄዱ ቤተክርስቲያን ያገለገሉ ለዚህ እንደዚህ አድርገው እናንተንም እኛንም ደቀ መዛሙርት ሁሉ በዚህ ያለውንም መግበውናል። እግዚአብሔር ስጦታቸውን ይቀበልልን። እንግዲህ ይህን ሰንበት ትምህርት ቤት ዛሬ ብቻ አይደለም የምናስታውሰው። ከዛሬ 2 ዓመት በፊት የመጣ በሽታ ነበረ። ከዚህ ላይ ሁላችሁም ታውቃላችሁ። ከደቀ መዛሙርት ጀምሮ እንዳይበተን የማድረግ ብዙ ስራ የተሰራበት አዳራሽ ነው። ምክንያቱም የዛ ጊዜ አሁን እንደምንሰማው ምን ተበጅቶ ነበር በየሀገሩ የአብነት ተማሪ እንዴት ይሁን ተብሎበት ነበር በጊዜው ላይ። ከዚያ ምን አደረጉ? ጠቅላይ ቤተ ክህነት ለየሀገረ ስብከቷ 2-2 ሚሊዮን ብር ሰጥቶ የአካባቢው ተማሪ ወደ ሀገሩ እንዲሄድ ነበር የተደረገው። ያ ሁላ ግን እዚህ ሳይደርሰን ይህ ማህበረ ቅዱሳንና የሰንበት ትምህርት ቤት አባል ግን ከ12 ኩንታል በላይ ለአካባቢው ለነበረው ደቀ መዛሙርት ምግብ ሰጥቶ ለአልባሳት እስከሚሰሩበት ሁሉ ለቁሳቁስ ሰጥቶ እስካሁን ድረስ ጉባኤ ቤት እንዳይዘጋ አድርጓልና ይህን ስራቸው እንዲቀጥሉ እግዚአብሔር አምላክ ይፍቀድላቸው። አዎ እኛ እናንተ ደግሞ እንግዲህ አርህብ አፉከ ወመልኦ ለከ ይላል ቅዱስ ዳዊት። መቼም ሰው ሳይበላ ሳይጠጣ አይውልም አያድርም። እግዚአብሔር የከፈተውን ጉሮሮ ሳይዘጋው አይውልም አያድርም። እናንተ ደግሞ እግዚአብሔር ምክንያት አድርጋችሁ በዚች ቤተ ክርስቲያን ተጠግታችሁ በዚች ቤተ ክርስቲያን ዙሪያ እየተቀመጣችሁ 5ም 10ም እያገኛችሁ እስከዚህ ድረስ እድሜያቸውን እየገፋችሁ ነው። አባቶችን እንዳሉት ቅድም አሁን ሌላ ሌላም ነገር ይሆናል። ግን 24 ሰዓት መቼም አስፋልት ላይ አትቀመጡም። ቤተ ክርስቲያን ትስማላችሁ እ እስኪ ንስሐ አባት ያላቸው እስኪ እጃቸውን አውጡልኝ። ሌላ የለም። አዎ ስጋችን ኃላፊ እንደሆነ ታውቃላችሁ እ እንዴ ይሄ እኮ ስጋ እኮ ይቀራል፣ ምድር ላይ ነው የሚቀረው። ለጊዜው እድሜያችን እስከምንገፋ ድረስ ነው እንጂ እድሜያችን እዛው ላይ ነው የምትቀረው። የበላንም ጠጣንም ሰከርንም ተራብንም ምድር ነው የምንቀረው። እስኪ በቃ አሁን ሁለት ሰው ብቻ ያሳዝናል። አይቻለሁ አባቴ አይቻለሁ። የቀራቸው ንስሐ አባት የሌላቸው እስኪ ደግሞ የሌላቸውስ ንስሐ አባት የሌለው አለ? እና ንስሐ አባት መያዝ ያስፈልጋል። ምክንያቱም ምን መሰላችሁ፣ ጧት ጧት የሆነ ሳንቲም ታገኟት ይኖረዋል። ከሰዓት በኋላ ግን የሆነ ሰርክ ጉባኤ አለ ለዚህ የሚማር ከዛ እየቀረባችሁ መማር። አሁን ቤተክርስቲያንም ስራ አለ። በጉልበታችሁ እኮ ብዙዎቹ ትሰራላችሁ አይደል? የተወሰነ እኮ ትንሽ ትንሽ አንዳንድ ሰዓት እኮ ብትሰሩ ይሄ ጽድቀት ነው ራሱ። ቤተክርስቲያን ላይ የሆነ ድንጋይ ብትጥሉ ብዙ ታሪክ አላት ቤተክርስቲያን። ያልተጠመቀ ሰው እንኳን አህያ ለሚመልስ ድንጋይ ወርሮ ጸድቋል ይባላል በታምረ ማርያም እ ፍየል ነው። እሺ እሺ ይሁን እንደሰማ ነው። እሺ እና እናንተ ንስሐ አባት መያዝ አለባቸው። ንስሐ አባቶች ያስፈልጓቸዋል። እንዴ እንዲያው እየበላን ስናገኝ እየበላን ዝም ብለን እግዚአብሔር ማማረር የለብን። አማራሪ አንሁን። መቼም ብዙዎቻችሁ መሬት አላችሁ እርግጠኛ ነኝ። ወይም የቀማችሁ ሰው ይኖራል፣ ወይም አርሶ መብላት አቅቷችሁ ይሆናል እንጂ አሁን ብዙዎቻችሁ አሁን እንደው እንደምሰማቸውም አሁን እንደውም አሁን ከመሃላቸው እንደው አልናገርም እንጂ ጥንድ በር ያላቸው ያሉት ሰዎች አባት እኔ እያየኋቸው ነው። አሁን ይሄ ሁሉ እያለ ነው ንስሐ አባት እንኳን አለ ማለት አሁን ሁለት ሰዎች ናቸው እዚያና እዚያ አካባቢ ንስሐ አባት ያዙ፣ የትም እንዳትቀሩ። ይሄ የሚበላው ሁሉ አላፊ ነው እና ስለዚህ ንስሐ አባት ይዛችሁ ሃይማኖታችሁን መጠበቅ ያስፈልጋችኋል። አዎ ደግሞ ክርስትናም ሲሆን ክርስትና ክርስቲያኑ እንዲያ ሳይሆን ምር በአንዲቷ ብቻ ዝም ብላችሁ ለሆዳችሁ እንዳትገዙ። በሁለት ካራ የሚባል ነገር ታውቃላችሁ እ አሁን ክርስትናማ ክርስቲያን ነው። አሁን ሌላውን ነገ ከኛ ቀጥሎ ይመጣ ባል አለ። እዛም ትሄዳላችሁ እ ቆይ አሁን አልፈቅድልዎትም፣ በኋላ አስተያየት ይሰጣሉ። እና ስለዚህ ንስሐ አባት መያዝ አለባችሁ። ሃይማኖት ለሃይማኖታችሁ ትጉ መሆን አለባችሁ። አባቶቻችን እንዳሉት እኮ ብዙ ነገር መደረጀት አላቸው። እናንተ እኮ ራሳችሁ መሬት አላችሁ፣ እርግጠኛ ነን። ያው ምክንያት ይኖራችኋል። ወደ ቤታችሁ ወደዚህ ወደ ጎዳና ያወጣችሁበት ምክንያት ሊኖር ይችላል እርግጥ። እና ስለዚህ ማህበሩን የሚያስፋልን እናንተንም እግዚአብሔር ያቆያቸው ከርሞ አብሮ ያገናኝ። እንዘ ብዙኃን ጽዋን ወህዳጣን ህሩያን። እና ማህበሩን እግዚአብሔር አምላክ በዚህ እንዲያስቀጥልልን ፈቃዱ ይሁንልን። ስላበላችሁን፣ ስላጠጣችሁን፣ ስላለበሳችሁን እግዚአብሔር አምላክ በወንጌሉ ያለውን ቃል ኪዳን ይፈጽምላችሁ። እግዚአብሔር ይስጥልን። ይቆይ።
ተስፋ መንግስተ ሰማያትን ያዋርስልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ በአባቶቻችን በኩል የተሰጠን ጠቃሚ የሆኑ ሀሳቦች፣ ምክሮች አሉ። እነሱን ለእኛም የሚጠቅሙ ለእናንተም የሚጠቅሙ ሀሳቦች ናቸው። እነሱን ሁላችንም ተቀብለን ወደ ተግባር መለወጥ ነው የሚሆነው። መጨረሻ ላይ እንግዲህ አባታችን አባ በትሩ ያው ሲያሳርጉ የሚሰጡን ሀሳብ ስለሚኖር እሳቸው መጨረሻ ላይ ያጠቃልሉልናል። ከዚያ በፊት ግን መርሃ ግብሩን ከመቋጨታችን በፊት በእናንተ በኩል በየዓመቱ አብረን ነው የነዳያንን በዓል የምናከብረው፣ የትንሣኤን በዓል የምናከብረው አይደል? አሁን በዘንድሮ ዓመት አዲስ የመጣችሁ ልትኖሩ ትችላላችሁ እንጂ በየዓመቱ ሁላችንም ይሄ አዲስ ፊት አይደለም፣ ሁላችንም የምንተዋወቅ ስለሆን በዚህ በአዳራሽ ተሰባስበን የጌታችንን ትንሣኤውን ስናከብር ነው የምናሳልፈውና ምናልባት በእናንተ በኩል ደግሞ የምትሰጡን ሀሳብ ካለ በስርዓቱ ማለት ነው፣ በስርዓቱ እኛም እናዳምጣችኋለን። እዚህ ያለን ሁላችንም ስለምንሰማ ሀሳብ መስጠት ትችላላችሁ። አጠር እያደረጋችሁ ሰዓታችሁን እንዳንሻማ። ስለዚህ ወደ እናንተ ነው የምናልፈው። መጀመሪያ ከአባቶች እድል እንሰጥና ደግሞ ከእናቶች ካለ ወደ እናቶች እናስተላልፋለን። ያን ያህል ባይበዛም ሀሳባችሁም አንድ ስለሚሆን በእርግጠኝነት የተለየ ሀሳብ ስለማይኖር ሁለት ሁለት ሰዎች ከአባቶች ሁለት ከእናቶች ሁለት እድል እንሰጣለን። ስለዚህ መጀመሪያ ያወጣ እጁን ያወጣ እድል እንሰጣለን
አባታችን ማያጠፉ ንስሐ አባት ዋና ነው። የእግዚአብሔር መልእክተኛ ናቸው። አላጠፉም፣ ጌታውም አላጠፉም። ግን እኔ እንግዲህ ሆኜ እንዲህ አልኳቸው እንጂ በይቅርታ ይህ ሁሉ የሚደረገው የሚጠጣ ይበላ ሀገራችን ሰላም ሆኖ አይደለም። ሀገራችን ሰላም ነው። እኚህ ልጆች ደግሞ ህጣኖ ናቸው። አባቶቻችን ሰርተውት ያው እንዲህ ያለ ስሪት የለም። ተይው ተዛም ተዛም ይሄን ሁሉ ድሃ ደካማ የማያንጓልሉ ሁሉ ነገር ሰብስበው የሚያበሉ የሚያጠጡ እንደው ተው። ሌላው ሽንኩርት እንኳን ቅመም ያለው ቦታ እንኳን ስጋ ምናምን እና ባለቤቱ ቅዱስ ገብርኤል እነሱን ያሳድግልን፣ ይባረኩ፣ ይደጉልን። ደግሞ ለአመቱም ለአመቱ ከፍ ከፍ እያደረገ ደግሞ ሁሉ ነገር የሚጠቅሙ ይሆኑ ነው።
እናንተም አባቶቻችንን ትልቅ ያርጋችሁ። ንስሐ አባትም ለእኛ ለራሳችን ነው፣ ለሰው አይደለም። እነኚህ ልጆች ታገማ ጨረቅማ ብለው ዛሬ 1 ኪሎ ሽንኩርት እንኳ ስንት ነው የሚገዛው? እኛን አብልተው አጠጥተው ዲሃ ፈቅደው ስንቱ ካብታም ታለ። እነኚህ ልጆች ስንት አይገቡ ገብተው እኛን ዛሬ አውዲ ዓመት አፋችንን እርጥብ አጉርሰውን አብልተውን አጠጥተውን ውለዋልና ወይን ያጠጣቸው እናንተንም አባቶቻችንን ትልቅ ያርጋችሁ። የእናንተን ምክር እኛም እንቀበላለን። እኛ መቼም እንግዲያ ስለሆነን ዲሃ ስለሆነን ነው። መቼም ዲሃ የሌለበት ሀገር የለም ማለት ነው አይደለም? አዎ ዲሃ የሌለበት ሀገር የለም፣ በሁላችሁም ሀገር ማለት ነው። እንደዛ ስለሆነ ነው።
ማለት ነው።
ለዚህ ጉባኤያችን ጉባኤም የተባለው በእምነት በሃይማኖት እንዲሁም ደግሞ በጸሎት እንዲሁም ያለው ቃሉ ፈጣሪያችን ሰብእሰ ከንቱ ይመስል ወመኃሊኮ ጽላተ ያልፍ፣ ሰው ሆይ እንደ ዛፍ ጥላ ጠዋት ወጥታ የነበረችበትን ቦታ ወይም በሰዓት እንዳትገኝ፣ አዎ አንተነትህን ግን ራስህን መርምር የሚል ቃል አለ። አዎ እኛ ሰው ከንቶች ነን። ነገ ኃላፊ ነን። ነገ ጠፊ ነን። ነገ ቀሪ ነን። አዎ አንድምታው ነገር ግን እንዲሁም ከዚህ በኋላ የሚለውን ቃል ማሰብ አለብን። የምናስበውም ሰው ነባር ነኝ፣ ኗሪ ነኝ፣ አዎ ኋላ ቀሪ ነኝ፣ ምንጊዜም ሞት የለብኝም ብሎ ማሰብ የለብንም። እነሆ ነገ ሀጅ ነን። በዚህ ሰዓት በአሁኗ ሰዓት ማንኛችን እንደምንሄድ ብዙ ነንና አላወቅንም፣ ማወቅ አይቻልም። እዚህ ካለነው መካከል ማን እንደሚቀድም ማወቅ አንችልም። አዎ ነገር ግን ለብርሃን ትንሣኤው አብቅቶናል። ብንሄድም ጸሎተ ፍትሐት እናገኛለን ከአሁን በኋላ። ይህን የምናገኘውም ንስሐ ገብተን ጾመን ሰግደን ጸልየን ካለችን ትንሽ መጽውተን ስንገኝ ነው። እነዚህ ሶስቱ በጋራ ናቸውና የሰው ልጅ ኃላፊነታችንን ማወቅ አለብን። ከኔ ጀምሮ እነሆ እነኚህ ሕፃኖች አስመልክቷቸው ወይም በዚህ አዘጋጅተው ወጥተው ወርደው አገናኝተውናል። ለዚህ እኒህ ሕፃኖች ደግሞ የጊዜ ገደባቸውን እንዳያግድባቸው ከራስ ብልጠትም ከልብ ድካምም ከወርቅ ብልጠትም ከእጅ መንዘርም ከእግር ትርታም ያውጣቸው። እነሆ ይሄ ይመጣብናል አልፎ አልፎ፣ እውነት ነው። ይሄ ይመጣብናል አልፎ አልፎ፣ በትልቁም በትንሹም በትንሿም በትልቋም ይመጣብናል። ይሄ ፈተና ነውና ከዚህ ለሁላችንም ያውጣን። አሁን ለዚህ አውደ ዓመት ያደረሰ አምላክ የተመሰገነ ይሁን፣ አሜን። ለዚህ አውደ ዓመት የደረስነው አውደ ዓመቱ ደግሞ አጥተዋል አያገኙም፣ ነጥተዋል አይወዙም፣ እጃቸው የላቸውም፣ የሚቀምሱት የላቸውም፣ የሚበሉት የላቸውም፣ የሚጠጡት የላቸውም፣ የሚለብሱት የላቸውም ብለው ወስነው አይደለም ይሄ ቃሉ። እነሆ ሁላችንም እግዚአብሔር ፈጥሮት አስቀመጠ። ለሕፃኖቹም አስቀድሞ ለሴቷ በ80 ቀን ለወንድ ልጅ በ40 ቀን የሚለበሰው አዎ የሚበላውም የሚሰራውም ይሰጣል። ለ80 ቀን ደግሞ ሴቷም በዛ ቀን የምትለብሰዋም የምትጠጣዋም በሰዋም ያዝላታል። ይሄ ለሁላችንም ይዘዝልን። ይህን የሚያዘው እግዚአብሔር ነው። ሰጪ ማን ነው? ሁላችሁም ሰጪ ማን ነው? እግዚአብሔር ነው። አዎ እግዚአብሔር ሲሰጥ ግን ያለ ምክንያት አይሰጥም ብሏል ቅዱስ ዳዊት። ለአመክንዮ ምክንያት አዎ ምስለ ሰብእ ግብርተ አመፃ፣ በምክንያት እግዚአብሔር በጣም ቀርቦናል። እዚህ ላለነው እግዚአብሔር ለኛ ቀርቦናል።
የምንበላው አግኝተናል፣ የምንጠጣው አግኝተናል፣ የምንለብሰውም አግኝተናል። እንዳልሳሳት እውነተኛ ነኝ። አሁን በል ሁላችሁም እስኪ አግኝተናል። አዎ እግዚአብሔር ተባርኳል። ነው ቃና ስጋችንን ይጠግን፣ ነፍሳችንን ያድን፣ ለዚህ ዓመት በሰላም ያድርሰን። እመለከ ያለውን ቃል ኪዳን እንዳይለየን ያዘጋጁትን ደግሞ አዎ እግዚአብሔር አምላክ እጃቸው እንዳያጣ ካገኙ ነው። አዎ እጃቸው እንዳያጣ ያገኙትን ደግሞ አዘጋጅተው ለዚህ ዓመት እንድንበላ፣ እንድንጠጣ፣ እንድንፈወስ መድኃኒት እንዲሆነን ግን የመድኃኔዓለም ክርስቶስ ያው ዓመት ያገናኘን። አቡነ ዘበሰማያት ኦቶ ካፌ ንስሐ ኢየሱስ ክርስቶስ፣ ኦቶ ካፌ ንስሐ ኢየሱስ ክርስቶስ፣ ኦቶ ካፌ ንስሐ ኢየሱስ፣ ኦቶ ካፌ ንስሐ ክርስቶስ ባለ ወገብር በነቢ አውቀን በልሳና በብሰት ለሁላችንም የሰራነውን ይቅር እንዲለን የማይሰራ ኃጢአት እግዚአብሔር ይፍታ።